እንዲሆኑ እንፈልጋለን። ለሰላም ዝግጁ እንዲሆኑ እንፈልጋለን። ብቻውን ግን በቂ እንዳልሆነ እናውቃለን። ስለዚህ አሁንም በኃይል ነው ሁሉ ነገር የሚጨርሰው የሚል አዝማሚያ በስፋት እንዳለ እናውቃለን። ይህን አዝማሚያ ተከትለው እንቅስቃሴ ያደርጋሉ ብለን እንቅልፍ አናጣም። ያው ሰላም እንዲመርጡ ፍላጎታችን ነው። ሰላም ባይመርጡ ምንድነው የሚሆነው የሚለው እንግዲህ ያው ስንደርስበት ምናየው ነው የሚሆነው። በእኛ በኩል ግን ሰላም ጥሩ አማራጭ ነው ብለን እናምናለን። ሰላም ጥሩ አማራጭ ነው ማለታችን ብቻውን ግን ሰላማዊ ውጤት ያመጣል ብለን አናምንም።
በጉዳይ ላይ የኤርትራ ማስታወቂያ ሚኒስትርና የፕሬዝዳንቱ አማካሪ ከባለፈው ሐሙስ እስከ ዛሬ በተደጋጋሚ ስልክ ደውለን ባለማንሳታቸው ሀሳባቸውን ማካተት አልቻልንም። የኤርትራ የሰብአዊ መብቶች ተከራካሪ ድርጅት ዋና ዳይሬክተር ወይዘሮ ኤልሳቤጥ ጭሩም ግን ጦርነት ለማንም አይበጅም ብለዋል።
የድንበር ችግሩ በጦርነት እንደማይፈታ እነሱም ያውቃሉ። ስንት ሕዝብ ጨርሶ ሰላማዊም ወታደሩም አልቆበት ስንት ንብረት የወደመበት ጦርነት አይተናል። አሁን እንደገና ተመልሶ ጦርነት መግባት የሁለቱን ሀገሮች ሕዝብ መጨረስ ካልሆነ በስተቀር ሌላ የሚያመጣው ውጤት አይኖርም።
የኤርትራ የማስታወቂያ ሚኒስቴር ዛሬ በድረገጹ ባወጣው ሀተታ የትግራይ ኃይሎች የመጨረሻ ላሉት ወታደራዊ ዘመቻ እየተዘጋጁ እንደሆነ ሚስጥር አይደለም ሲል አስታውቋል። ሀተታው ከህወሀት ጽንፈኝነትና አውዳሚ ዓላማዎች ጋር ሙሉ በሙሉ ላይስማሙ ይችላሉ ያላቸው ምዕራባውያን ታማኝ አገልጋያቸው ላለው ቡድኑ የጦርነት ጉሰማ የእነሱ ቡራኬና ድጋፍ እንዳለው ግልጽ ነው ብለዋል። በታሪካችን ጦርነትን ናፍቀን አናውቅም ያለው ሀተታው፣ ሆኖም ነጻነታችን፣ ሉዓላዊነታችንና ክብራችንን መከላከል ግን አህጉራዊ ሕግ ያረጋገጠልን መብትና ሰብአዊ ግዴታችን ነው ሲል አሳስቧል።
በአማራ ክልል ዋግምራ ብሔረሰብ አስተዳደር የዝቋላ ተፈናቃዮች ከነበርንበት ቦታ እንደገና ወደ ሌላ ቦታ በመዛወራችን ለከፋ ችግር እየተጋለጥን ነው አሉ። የወረዳው አደጋ መከላከል ጽሕፈት ቤት በበኩሉ ወረዳው ተፈናቃዮቹን ወደ ሌላ ቦታ ሲያዛውር አላሳወቀኝም ይላል። የትራንስፖርት ችግር በመኖሩ እርዳታ በአግባቡ እየደረሳቸው እንዳልሆነም ተፈናቃዮች ይናገራሉ። የክልሉ መንግስት የትራንስፖርት ችግሩን ለማቃለል እየሰራው ነው ብሏል። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባ ልኮልናል።
በአማራ ክልል ዋግኽምራ ብሔረሰብ አስተዳደር በህወሓት ከተያዘው የዝቋላ ቀበሌዎች ተፈናቅለው በአንድ የሙያና ቴክኒክ ተጠልለው የነበሩ ተፈናቃዮች ከነበሩበት ቦታ ወዳልተመቸ ቦታ በመዛወራቸው ለመኝታ እጥረት የተጋለጡ ሲሆን የምግብ እጥረትም አጋጥሟቸዋል።
አሁን ያለነው ከዚህ ከግንቡ ነው ያለነው።
እርዳታ አለ?
ኧረ ምንም ምንም የለም። በራብ ሙተናል። የለም ሀብት የምናገኘውም የለንም። በራብ ተይዘናል። ጠቅላላ በራብ ነው ተገትረን ያለነው። ቁመን ነው ያለነው። በራብ የደረሰና የለም። ያው በቃ ይመጣል እየተባልን እንጻፋለን። ያው እየተጻፍን ነው የምንኖረው። የመንገዱ ጉዳይ ነው ይሁን እንጃ የሚመጣ አጥተናል።
ሌላው ተፈናቃይ በበኩላቸው የሚመጣ እርዳታ ወደ ቦታው ስለማይደርስ ሌሎች ተፈናቃዮች እየተጠቀሙበት ነው ሲሉ ይከሳሉ።
ዝቋላና ለሰቆጣ ላሉት ተፈናቃዮች ተብሎ የሚመጣ ግብዓት አሁን ለእርዳታው ማለት ነው በጣም ብዙ ግብዓት አለ። የሚመጣው ግን እስከ ሰቆጣ ብቻ ነው። ስለዚህ ወደዚህ የማይመጣበት ምክንያት ያው እዚህ ስጋት ቀጠና ስለሆነ እዛ ጋር የሚመጡት ግብዓቶች እዛ የሚራገፍ እየመጣ አይደለም ግብዓቱ ማለት ነው። ወደ 30,000 ሳሙና መጥቶ ዞን ላይ ተቀምጦ በቃ የሚያመጣው ሲጠፋ እዛው ነው የተከፋፈሉ።
የዝቋላ ወረዳ የአደጋ መከላከልና ምግብ ዋስትና ባለሙያ አቶ ንጉስ አዱኛ ችግሮች እየተባባሱ መሆናቸውን አመልክተው ተፈናቃዮችን ወደ ማህበረሰቡ ለመበተን አቅደናል ብለዋል። የመጠለያ ቦታው ስለመቀየሩ ግን እውቅና የለንም ነው ያሉት።
ያሉበት ቦታ እርግጥ የሚመች አይደለም ያለውም ምንም እያንዳንዱ ነገሮች የሚሟሉበት ቦታም አይደለም። አሁን አማራጭ ያደረግነው እኛም ወደ host community ውስጥ ገብቶ እንዲኖሩ ተከራይቶ በረንዳ ላይ እንዲቀመጡ ነው ሀሳብ የሰጠነው። አሁን ላይ ሰባት ድንኳን የተተከሉ አሉ፣ በጎ አድራጊዎች የተለገሰ ዩኒሴፍ እነሱ ጋር አሁን ለማስገባት ያው ወደ እነሱን ለማስገባት እየሰራን ነው ያለ ነው። አንድ ሰባት ድንኳኖች አሉ እነሱ ጋር ለማስገባት ማለት ነው። ይሄ በቂ አይደለም፣ ግን አሁን ያለው ነገር ግን በዚህ ልክ ነው፣ ትክክል ነው ለማለት ፈልጌ ነው። ያው የመጠለያ ጉዳይ።
የዝቋላ ወረዳ ዋና አስተዳዳሪ አቶ ታፈረ ሚሰነ
ያው ተፈናቃዮች መጀመሪያ ላይ ኮሌጅ አለና እሱ ነበሩ መጀመሪያ እዛ አድርገን ነበረ። በኋላ ደግሞ ወደ ተመሳሳይ የሆነ ደግሞ አንድ ተቋም አለ፣ እዛ እንዲያውም ቢሆኑ ይሻላል ብለን ወደዚህ አንስተናል ማለት ነው። በማናውቀው ሳይሆን በደንብ በሚታወቅ ጉዳይ ነው ያነሳ ነው ማለት ነው። እና ወደዛ ያነሳንበት ምክንያት እዛ አካባቢ ላይ ሌላ የምናሰፍረው ነገር ስለነበረ ነው ወደዚህ ያመጣ ነው ማለት ነው። ድንኳንም ተሰርቷል። አሁን ምንም ችግር የለም። የጋራ ላደረግነው።
ማድረግ ነበረብን። ትክክል ነው። እኛ ወረዳ ላይ ያለውን ነባራዊ ሁኔታ እነሱ ስላልተረዱ ካልሆነ በስተቀር ቢረዱ ይሄንን ያስባለሁኝ ማለት ነው።
እርዳታ ለማድረስ ግን ከፍተኛ የተሽከርካሪ እጥረት እንዳለባቸው አመልክተዋል።
ምንም አይነት አቅም የ resource ማጓጓዝ የምንችልበት ምንም ነገር የለንም። የመጣውን ንብረት ወይም እቃ ሰቆጣ አካባቢ ነበር ጥሎ የሚሄዱ አጣን። ምንድን ነው የምናደርገው? የመጣው resource ሁሉ ሰቆጣ እየቀረ ነው እያልን ለዞንም ቅሬታ ስናቀርብ ነበርና በዚህ ምክንያት የቀሩ ብዙ ነገሮች እንዳሉ እኛም ያው በተለያየ መንገድ እያነሳን የነበርነው ጉዳይ ነው።
በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ማህበራዊ ጉዳዮች ክላስተር አስተባባሪ አቶ ስዩም መኮንን የትራንስፖርት ችግር መኖሩን ጠቁመው መፍትሄ ይፈለጋል ብለዋል።
ዝቋላ የትራንስፖርት እጥረት በመኖሩ ምክንያትና በተለይ ትራንስፖርት አገልግሎት የሚሰጡ ድርጅቶች ብዙዎቹን ይዘዋቸው የሚሄዱ የዕለት ምግብ ደራሾችን ሰቆጣ እያራገፉ ከሰቆጣ ዝቋላ መውሰድ እንደዚሁ አስቸጋሪ ሁኔታዎች ተፈጥረዋል። ከትራንስፖርት ድርጅቶች ጋር እየተነጋገርን የክልሉ ምግብ ዋስትናም ባሉት ጥቂት መኪናዎች ለማመላለስ የሚሞከሩ ጥረቶች አሉ። የትራንስፖርት ድርጅቶቹ ጦርነት አለ፣ አካባቢው ሰላም አይደለም በሚል ፍርሃትና ዛቻ ብዙዎች ትራንስፖርተሮች የመሄድ ፍላጎት አያሳዩም። አንዳንዶቹንም በማስገደድ ነው እንዲያጓጉዙ ለማድረግ እየተሞከረ ያለው። ይህን አጠናክሮ በመቀጠል በወቅቱ እና በጊዜው አስቸኳይ ምግብ እርዳታው እንዲደርስላቸው ማድረግ በእጅጉ አስፈላጊ ነው።
በአማራ ክልል 3 ሚሊዮን የሚጠጋ ተፈናቃይ ሲኖር ከ11 ሚሊዮን በላይ የሚሆን ደግሞ የዕለት እርዳታ ፈላጊ ነው። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የዜና መጽሔት የመጨረሻው አራተኛ ዘገባ ላይ ደርሰናል። ቤንሻንጉል ጉሙዝ ክልል ካማሺ ዞን በሎጅጋንፎይ ወይም ምዥጋ የተባለ ወረዳ ውስጥ የሚገኙ ተፈናቃዮች ሰብአዊ እርዳታ እየተደረገላቸው እንዳልሆነ ተናገሩ። ከመጋቢት ወር ወዲህ ሰብአዊ ድጋፍ እንዳልደረሳቸው የተናገሩት ነዋሪዎቹ ሰብአዊ ድጋፍ ለማዳረስ በተቋቋሙ ኮሚቴዎች በኩል እርዳታው ላልተፈለገ ዓላማ እየዋለ መሆኑን ገልጸው መንግስት አስፈላጊውን ክትትልና ማስተካከያ እንዲያደርግም ጠይቋል። የዞኑ የአደጋ ስጋት ስራ አመራር በበኩሉ ሰብአዊ እርዳታ ላልተፈለገ ዓላማ ውሏል የተባለውን ክስ ተጨባጭ ያልሆነና ያልተረጋገጠ አሉባልታ ነው ሲል ለዲደብሊው ዶቼ ቬለ ገልጧል። አቅርቦቱን በተመለከተ ለዞኑ የደረሰው ሰብአዊ ድጋፍ አነስተኛ እንደነበር የዞኑ አደጋ ስራ አመራር ተወካይ አቶ ተመስገን ይተፋ አክሏል። የአሶሳው ወኪላችን ነጋሳ ደሳለኝ ተጨማሪ አለው።
በካማሺ ዞን ቦሎጅ ገንፎ ወረዳ በገጠራማ መንደሮች ውስጥ ባለፈው ዓመት በነበረው የጸጥታ ችግር ምክንያት ተፈናቅለው ሶጌ በምትባል የወረዳ ከተማ እንደሚገኙ የነገሩን ለ2 ወር ያህል እርዳታ እንዳልደረሳቸው ተናግረዋል። ለተፈናቀሉ ዜጎች የተላኩ ሰብአዊ እርዳታዎች ለድጋፍ ፈላጊ ማህበረሰብ በአግባቡ እየደረሰ እንዳልሆነ የገለጹት በሶጌ ከተማ የሚገኙት አቶ አባቡጉይ በሚያዝያና መጋቢት ወር ድጋፍ እንዳላገኙ አብራርተዋል። ለዜጎች ድጋፍ በእጀባ ወደ ስፍራው ቢደርስም ድጋፍ ለማዳረስ የተቋቋመ ኮሚቴዎች ኃላፊነታቸውን በአግባቡ ባለመወጣታቸውና ላልተፈለገ ዓላማ በማዋላቸው የድጋፍ እጥረት እንዳጋጠማቸው ጠቁመዋል።
በመንግስት ምንም ችግር የለም። በስርጭቱ ላይ ነው እንጂ ስርጭቱ ምንም አግባብ ሁኔታ እየተሰጠ አይደለም። አንደኛ ኮሚቴዎች እንደ ራሳችሁ እኮ ነው ይሄ ነገር የሚያደርጉ። የመጣው ሰብአዊ እርዳታ ያው እርግጥ ያው ህዝባችን ያገኙ አይደለም፣ በልብ ያገኙ አይደለም። በዚህ ምክንያት ነው እኛም እንደ ምዥጋ ወረዳ እንደ ጣሶ ቀበሌ አሁን ለአንድ ሰው 15 ኪሎ፣ እነሱ ለአንድ ሰው 15 ኪሎ ሲያወጡ ሌሎች ደግሞ ለኮሚቴዎች ነው አወጥቶ በራሳችሁ ነው የሚሸጥ።
ይህንን የተላከውን እርዳታው ህዝቡም እየተጠቀመ አይደለም። ለአንድ አባዋራ 10 ኩንታል የሚደርስ ከሆነ ለ50 ሰው 2 ኩንታል ነው የሚሰጥ።
የካማሺ ዞን ኮሚኒኬሽን መምሪያ የኮሚኒኬሽን ባለሙያ የሆኑት አቶ ጀርሞሳ ተገኘ ለዲደብሊው በሰጡት ማብራሪያ በዞኑ እንዳጠቃላይ የቀረበው ሰብአዊ ድጋፍ አነስተኛ መሆኑን ገልጸው ከቦሎጅ ጋንፎ ወረዳ የተፈናቀሉ ዜጎች የእርዳታ ተደራሽነትን በተመለከተ ቅሬታ እንደቀረበ አመልክተዋል። ሚያዝያ 2 2014 ዓ.ም ለወረዳው የቀረበው ድጋፍ ለተፈናቀሉ ዜጎች በአግባቡ እንዳልደረሰ ጥቆማ መቅረቡንና ጉዳዩ እየተጣራ እንደሚገኝም አብራርተዋል።
ምጅጋ ወረዳ ወይ ደግሞ በቀድሞ ስሙ በሎጅ ጋንፎይ ወረዳ እና እዛ ወረዳ ላይ ማህበረሰቡ ቅሬታ እያነሱ ነበር ከሰብአዊ እርዳታ አቅርቦት ጋር እና ስርጭቱ ጋር ተያይዞ። አንደኛ አቅርቦቱ በጣም አነስተኛ ነው። የመጣው ደግሞ በአግባቡ የተሰራጨ አይደለም። በህገወጥ መንገድ ለነጋዴዎች በዚህ ጋር ተያይዞ እንግዲህ በከፍተኛ ቅሬታ ነው ያነሱት። አብዛኛው በኮሚቴ ነው። ኮሚቴዎቹ ያው በተመሳጥረው ህገወጥ መንገድ ለነጋዴዎች የማስተላለፍ ሁኔታ በስፋት እንዳለ ነው። ግን ያው ገምግሞ ማጣራት ነው የሚያስፈልገው።
የካማሺ ዞን የአደጋ ስጋት ስራ አመራር ተወካይ አቶ ተመስገን ይተፋ በዞኑ ሶስት ወረዳዎች ውስጥ ለሚገኙ የተፈናቀሉ ዜጎች ድጋፍ መሰራጨቱን አስታውቀዋል። ሰብአዊ ድጋፍን አስመልክቶ የቀረቡ ቅሬታዎችም የተረጋገጡ መረጃዎች እንዳልሆኑና ለቢሮአቸው የደረሰ ጥቆማ እንደሌለ ገልጸዋል።
እርዳታ አቅርቦቱ ጉዳይ በመንገድ መዘጋጋት ምክንያት ከበቂ በታች ነው። በጣም ለዛ ለሚነሳ ጉዳይ ምንም ተጨባጭ መረጃ የለንም። በኮሚቴ የተደበቀ የተሸጠ የተባለው ነገር እኛ ተጨባጭ መረጃ የለንም። ማንኛውም ሰው ደግሞ የመሰለውን ሀሳብና በቅርበትም ያየውን ያላየውን ሊናገሩ ይችላሉ። ነገር ግን አሁን እንደ የመንግስት ተቋማት ተይዞ ተገኝቶበት ኮሚቴ እንደዚህ አድርጎ የተያዘ ሰው የለም፣ ምንም መረጃ የለም እንደ ዞን። ስለዚህ የቅሬታ ጉዳይ ያው የአቅርቦቱ ጉዳይ ከሆነ ትክክል ነው። ምንም አይነት አቅርቦት በቂ አቅርቦት የለም። ያ ደግሞ የሚሆነው በምዕራብ ኢትዮጵያ ያለው ጸጥታ ሁኔታ ይወስናል። ከአዲስ አበባ direct ስለሚጫን ያ ተጽዕኖ ያደርጉብናል። በቤንሻንጉል specially ከካማሺ ዞን ያለው እርዳታ አቅርቦት በዛ ምክንያት ነው። እስካሁን የገባ ራሱ በአጃቢ ነው እየገባ ያለው።
በካማሺ ዞን ከ100,000 በላይ ዜጎች በመጠለያ ጣቢያ ውስጥ እንደሚገኙ የዞኑ አደጋ ስጋት ስራ አመራር ገልጸዋል። ቦሎጅ ጋንፎ የተባለ ወረዳ ውስጥ ብቻ 46,000 የሚደርሱ የተፈናቀሉ ዜጎች በወረዳው ከተማ እንደሚገኙ የዞኑ አደጋ ስጋት ስራ አመራር ተወካይ አቶ ተመስገን ይተፋ ተናግረዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
መጽሔተ ዜና በዚሁ ተጠናቀቀ። አድማጮች፣ የስቱዲዮ ሰዓታችን ከምሽቱ 1 ሰዓት ከ31 ላይ ያመለክታል። ሳምንታዊ ዝግጅቶቻችን ጤናና ሕብረተሰብ እንዲሁም አውሮፓና ጀርመን ናቸው፣ በተከታታይ ይቀርባሉ። ከአፍታ ቆይታ በኋላ እንመለሳለን። ጎሳዬ ተስፋዬ በተስረቅራቂ ድምፁ ሰላም ይስጠን ይላል። ሰላም ይስጠን።
ሰላም ይስጠን እግዜር ገናና ከጋረደን ጥቁር ደመና፣ ጊዜው ይሆን እላለሁ እኔም የሆነውን ሳስተውል ባይኔ። ሰላም ይስጠን እግዜር ገናና ከጋረደን ጥቁር ደመና፣ ጊዜው ይሆን እላለሁ እኔም የሆነውን ሳስተውል ባይኔ። እንደው አንዳንዴ ይገርማል፣ ኧረ እንደው አንዳንዴ ሲደንቃል፣ እንዴት ተንዶ ፍቅራችን ማነው ያራራቀን ከእውነት ቃል? በጊዜ አስታከን በዘመን ራስ መውደድን አስቀድመን ይቅርታ ራቀ ካፋችን ስናይ የተጠማ ልባችን። ይብቃችሁ በለን የፍቅር አምላክ ጌታ፣ ቅድስቷን ምድር ሰላም አውርሳት ደስታ፣ ከቁጣ በደቀን ወዳጅ አርገህ አንቃን፣ የት ይደረሳል ምን ይወረሳል ይብቃ። አቤቱ አቤቱ አውጣን ከመዓት ማረን ማረን ከክፉ አድነን። አቤቱ አቤቱ አውጣን ከመዓት ማረን ማረን ከክፉ አድነን።
አድማጮች፣ ወደ ቀጣዩ ሳምንታዊ ዝግጅቶቻችን ነው የምንሻገረው። ከአፍታ ሙዚቃ ተመልሰናል። ቀዳሚው ጤናና አካባቢ ነው። በመላው ዓለም ዘረመላቸው የተለወጠ እህሎች በምድራቸው እንዲበቅል ከፈቀዱት ሀገራት መካከል በዩናይትድ ስቴትስ ከጎርጎሪዮሱ 2022 የመጀመሪያ ቀን ጀምሮ ምርቶቹ ላይ ምልክት እንዲደረግ አስገዳጅ አዋጅ አውጥታለች። ሸማቾች የሚበሉት በተፈጥሮ ሂደት የበቀለ አሊያም ዘረመሉ በሰው ሰራሽ ዘዴ የተለወጠ እንደሆነ ማወቅ ይገባቸዋል በሚል ነው ሕጉ የወጣው። ከዛሬ 2 ዓመት በፊት በዚህ ቴክኖሎጂ ታግዘው ስለሚመረቱ ተክሎችን በተመለከተ የጤናና አካባቢ መሰናዶ አዘጋጅ ሸዋዬ ለገሰ ከወደ አሜሪካ አንድ እንግዳ ጋብዛ ነበር። በድጋሚ እንድታደምጡት እንጋብዛለን። አሁንም ቆይታችሁ ከኛ ጋር ይሁን።
ጤናና አካባቢ።
ቪዲዮውን የምሰራው ለምንድን ነው? በየቀኑ ሰው ምን እንደሚበላ፣ ምን እንደሚጠቀም፣ organic store ኦች እንዴት እየበዙ እንደሆነ። By the way አይናገሩም እንጂ አሜሪካን ሀገር እና ካናዳ በዓለም ትልቁ organic product producer ኦች ናቸው።
አቶ አለሜ ታደሰ ይባላሉ። ዋሽንግተን ዲሲ፣ ሜሪላንድ፣ ዩናይትድ ስቴትስ ነዋሪ ናቸው። ሰዎች ዘረመላቸው የተለወጡ ምርቶችን መጠቀም አይኖርባቸውም ባይ ናቸው። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። በመላው ዓለም ዘረመላቸው የተለወጠ እህሎች በምድራቸው እንዲበቅል የፈቀዱ 26 ሀገራት ብቻ መሆናቸውን መረጃዎች ያመለክታሉ። ኢትዮጵያ እንዲህ ያሉ ዘሮችን ፈቀደች መባሉ ያሳሰባቸው አቶ አለሜ ህብረተሰቡ በጉዳዩ ላይ ግንዛቤ እንዲያገኝ ይረዳል ያሉትም በግል እየሞከሩ ነው። ሀሳባቸውን አካፍለውናል። አብረን እንቆይ። በዓለም ዘረመላቸው የተለወጡ እህሎችን ማምረት የፈቀዱ 26 ሀገራት ብራዚል፣ ዩናይትድ ስቴትስ፣ ካናዳ፣ ደቡብ አፍሪካ፣ አውስትራሊያ፣ ቦሊቪያ፣ ፊሊፒንስ፣ ስፔን፣ ቪየትናም፣ ባንግላዴሽ፣ ኮሎምቢያ፣ ሆንዱራስ፣ ቺሊ፣ ሱዳን፣ ስሎቫኪያ፣ ኮስታሪካ፣ ቻይና፣ ህንድ፣ አርጀንቲና፣ ፓራጓይ፣ ኡራጓይ፣ ሜክሲኮ፣ ፖርቱጋል፣ ቼክ ሪፐብሊክ፣ ፓኪስታንና ማይናመር ናቸው። በጎርጎሮሳዊ 2015 ዓ.ም. የአውሮፓ ህብረት አብዛኞቹ አባል ሀገራት እንዲህ ያለው ዘር በመሬታቸው እንዳይበቅል ሲያግዱና በሩሲያ ደግሞ ማምረቱም ሆነ ምርቶቹ ወደ ሀገር እንዳይገቡ ሲታገድ በወቅቱ ጉዳዩ የዓለምን ትኩረት መሳቡ ለታሪክ ተመዝግቧል። ሩሲያ ውስጥ ዘረመሉ የተለወጠ እህል ለምርምር ብቻ ነው የሚፈቀደው። ዲሚትሪ ሜድቬዴቭ አሜሪካ ዘረመላቸው የተለወጠ ምርቶችን መመገብ ከፈለገች ራሷ ትብላው፣ እኛ ተፈጥሯቸው ያልተለወጡ ምግቦችን ለማምረት በቂ ቦታና እድሎች አሉን ማለታቸውም ይጠቀስላቸዋል። ይህም ሆኖ በመሬታቸው ዘረመሉ የተለወጠ እህል እንዳይመረት ካገዱ ሀገራት ብዙሃኑ በዚህ መልኩ የተመረተውን ግን ለእንስሳት ቀለብ ፈቅደዋል። ለምሳሌም ይህን የሚፈቅዱ የአውሮፓ ህብረት ሀገራት በየዓመቱ 30 ሚሊየን ቶን ዘረመሉ የተለወጠ እህል በእንስሳት መኖነት ያስገባሉ። ዘረመላቸው የተለወጠ ሰብሎችን እናመርታለን አናመርትም የሚለው ውዝግብ ዓመታት የዘለቀ ቢሆንም መከራከሪያቸው መሰረቱ ሳይንሱም ሆነ ፖለቲካው እንደየሀገራቱ ተጨባጭ ሁኔታ የሚመዘን ነው። የአንዳንዶቹ አቋም በንግዱ ዓለም ራስን ከመከላከል፣ ሌሎቹ ደግሞ ህብረተሰቡ ለእነዚህ ምርቶች ካለው አስተሳሰብ የሚመነጭ መሆኑን ጥናቶች ያሳያሉ። አውሮፓ ውስጥ ለረዥም ዓመታት የኖሩ ወገኖች ተፈጥሮውን ጠብቆ የተመረተ ለምግብ የሚሆን ሰብልም ሆነ አትክልትና ፍራፍሬ በውድ የሚሸጡባቸው ሱቆች ብቅ ብቅ ያሉት ከቅርብ ዓመታት ወዲህ መሆኑን ይናገራሉ። በአሁኑ ጊዜ እንዲህ ያሉ መደብሮች እየተበራከቱ ሲሆን በምግብ ሸቀጥ መሸጫዎችም በተፈጥሮ መንገድ የተገኙ ምርቶች ዋጋቸው ከፍ ያለ ነው፣ ጣዕማቸውም ይለያል። ዩናይትድ ስቴትስ ውስጥ ይህን ያስተዋሉት አቶ አለሜ ሰዎች ይህን ግንዛቤ እንዲያገኙ በሚል መረጃዎችን በቪዲዮ በማቀናበር በማህበራዊ መገናኛ ማጋራት ጀምረዋል። እሳቸው እንደሚሉትም ምንም እንኳ አሜሪካ ዘረመሉ የተለወጠ ሰብል የምታመርትና ምግቦችንም ለተጠቃሚ የምታቀርብ ብትሆንም ብዙሃኑ ዜጋ የሚመገበው ተፈጥሮውን የጠበቀ ምርት ነው።
አሁን እነኝህ የሚከራከሩ ሰዎች ጥሩ ነው የሚሉት አሜሪካ ስላደረገው፣ አሜሪካ advance ሀገር ስለሆነ እኛም ማድረግ አለብን ነው።
እኔ ደግሞ የምለው ምንድን ነው፣ አዎ ሲጀመር የዛሬ 10 ዓመት ልክ እንደኛ አሜሪካን ሀገር ውስጥ ይከራከሩ ነበር። Label እንዳይደረግ እንዲጠቀሙ ምናምን ይከራከሩ ነበር እና እነኛኞቹ አሸነፉ። አሁን ከ10 ዓመት በኋላ ሲመለከቱ
የትኞቹ ናቸው እነኛኞቹ?
ይጠቀም የሚሉት አሸነፉ። ግን በዚህ በ10 ዓመት ውስጥ ምን ሆነ መሰለሽ? ለምሳሌ አሁን መጠጥ ከሆነ ከ GMO የወጣ መጠጥ ነው፣ ከ GMO የወጣ መብል ነው የሚል አይጻፍበትም ነበር። ከዛ በኋላ አይጻፍበትም የሚሉት አሸነፉ። የምትበይው የምትጠጪው ነገር ከ GMO ይምጣ አይምጣ አታውቂም። አሁን ግን በሂደት ሲመለከቱት መጻፍ አለባቸው። አሁን ዛሬ ስንነጋገር እያንዳንዱ ነገር ላይ ከ GMO መምጣቱ ይጻፋል ወይም ደግሞ ከተፈጥሯዊ የሆነ መሆኑ ይጻፋል። ሁለተኛ ደግሞ አሜሪካ ውስጥ የዛሬ 5 ዓመት 6 ዓመት የ organic ምግቦች ሱቅ የለም ነበር። አሁን ግን ቁጥራቸው እየጨመረ ሰው እየተጠቀመ፣ ምክንያቱም ከምግብ የሚቆጥበውን ገንዘብ ለሕክምና ማውጣት አይፈልግም። እነኚህ organic store ኦች አሜሪካ ውስጥ እየበዙ ነው። ኢትዮጵያ የምንበላው አይነት product ኦች፣ ይሄ ከጓሮ የምታበቂያቸው ነገሮች እዚህ ውድ እንደሆኑ፣ ስለዚህ ያንን መያዝ አለብን።
በዚህ ርዕስ ላይ ያቀረቡት የመጀመሪያው መልእክት የበርካቶችን ትኩረት የሳበ ይመስላል። አስተያየት ከሰጧቸው መካከልም ኢትዮጵያ ውስጥ እንዲህ ያሉ ዘሮች እንዲመረቱ መንግስት መፍቀድ እንደሌለበት የሚያሳስቡ እንዲሁም አስተማሪና ግንዛቤ የሚያስጨብጥ መረጃ በማቅረባቸው ምስጋና የሰጧቸውም ይገኙበታል። አቶ አለሜ ታደሰ በዩቲዩብ ያሰራጩት የመጀመሪያው መልእክት የኢትዮጵያ መንግስት የጅኒ ዘር ወይም GMO በኢትዮጵያ ምርምር እንዲደረግ በመፍቀዱ ጅኒ ዘር ለሀገሪቱና ለገበሬዎች ጉዳት እንደሆነ ለሕዝቡ ለማሳሰብና መንግስት ይህንን ጎጂ ነገር እንዳይፈቅድ ምን እናግዝ በሚል የተዘጋጀ መልእክት ነው። በዚህ መልእክታቸውም ዘረመሉ የተለወጠ ዘርን ጅኒ ዘር እያሉ ይገልጹታል። ምን ማለታቸው ይሆን?
Okay፣ ደንበኛ የጂኒ ስራ ነው። ምክንያቱም እያንዳንዱ ገበሬ ኢትዮጵያ ውስጥ ሊገባው ይገባል። አሁን ዶክተር መላኩ በስራቸው ምንድን ነው ከመጀመሪያው ጀምሮ የሚከራከሩ ነበር። ከኛ ከሳይንቲስቶቹ የበለጠ ገበሬው ያውቃል። እኛ ከገበሬው መማር ነው እንጂ ገበሬውን ሄደን መጫን የለብንም ነው። የአሁኑ ደግሞ የተማሩት ምንድን ነው ገበሬው ላይ ለመጫን ነው የሚፈልግ። ስለዚህ የጂኒ የሴጣን ስራ ነው የተሰራው። ሌላው ደግሞ ክርክራቸው ነው መሰለሽ ተፈጥሮ በሂደቷ ዘረመል እየቀየረች፣ ለምሳሌ በቆሎ ይሄን ይመስል ነበረ፣ ከጊዜ በኋላ አሁን የያዘውን ቅርጽ የያዘ፣ ተፈጥሮም በየጊዜው ራሷን ትቀይራለች። በእርግጥ አዎ ተፈጥሮ ትቀይራለች። ተፈጥሮ ራሷን የምትቀይረው ግን በረጅም ጊዜ። እነኚህ ተነስተው ቤተ ሙከራ ውስጥ ገባሽ በአንዴ የቀየሩት ነገር የሴጣናዊ ስራ። ለዚህ ነው አሁን ምለው ጅኒ ዘር። እና ለምሳሌ ጥቁር ሙዝ ማብቀል ምን ማለት ስለቻልሽ እኮ አንቺ ጦር ስላለሽ ሰውን ሁሉ እኮ መውጋት የለብሽ ወይ ሽጉጥ ስላለሽ እኮ ሰውን ሁሉ ላይ መተኮስ የለብሽ። በነገራችን ላይ ደግሞ ይሄ ነገር አሜሪካ ውስጥ እየቀረ ስለሄደ እነኚህ የ GMO ሻጮች ሌላ ሀገር ገበያ እየፈለጉ ነው። State Department የጻፈውን ደብዳቤ ካየሽ ኢትዮጵያ ውስጥ መጠቀሙን ብቻ አይደለም እኮ የሚፈልጉት። ኢትዮጵያ በአፍሪካ የታወቀች ሀገር ስለሆነች ሌሎችንም እንዲጠቀሙ ያበረታታልናል።
አሜሪካንን ጨምሮ በተለያዩ ሀገራት የንቦች ቁጥር ቀንሷል። እንደ ጀርመን ባሉት ሀገራት ደግሞ የንብ ዘር እየጠፋ ነው በሚል ልዩ ጥበቃና ክብካቤ እየተደረገላቸው ነው። አቶ አለሜ አሁን ወደ ተፈጥሮ ለመመለስ እየታገለች ነው በሚሏት አሜሪካ ሰዎች የራሳቸውን የጓሮ አትክልት እንዲያበቅሉ የሚደረግ ማበረታቻ መኖሩንም ያም እንደ ንብ ያሉ ፍጥረታት በተፈጥሮ ሂደት እንዲገኙ የበኩሉን አስተዋጽኦ እንዲያደርግ ታስቦ የሚከናወን መሆኑን እንዳስተዋሉ ገልጸውልናል።
ዲሲ ውስጥ አሁን ይሄንን ችግር ለመቅረፍ ምን አድርገዋል መሰለሽ? ለምሳሌ ባዶ ቦታ የመንግስት ቦታ ካየሽ ሄደሽ ቲማቲም መትከል ትችያለሽ፣ ነግረሻቸው ማለት ነው። ለመንግስት ቦታ ይሰጡሻል። ቦታ ሲሰጡሽ ቲማቲም ትተክያለሽ፣ ጎመን ትተክያለሽ፣ እንደዚህ የሚያስፈልጉ ነገሮች እና መጠቀም ትችያለሽ። ከዛ በኋላ ደግሞ ያ ብቻ አይደለም፣ እዛ